ቁጥር 7 ላይ መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ ብለን ያኔ አየን። ዛሬ ሳምንት በጣም ብዙ ነጥቦችን አንስተናል። ቢያንስ ከአንድ ሰዓት በላይ ስላሳለፈን ትዝ ይለኛል። እና ታዲያ ይቺ ቤተ ክርስቲያን እግዚአብሔር ግን ምን አይነት በር፣ የተከፈተ በር የሰጣት ታማኟ ቤተ ክርስቲያን። አሜን። እግዚአብሔር ዛሬም የተከፈተ በር ይስጣችሁ። አሜን በል እንጂ። ይሄ በር ምንድን ነው? ይሄ የተከፈተ በር ብለን ስንመለከት ባለፈው አንደኛው የመንግስተ ሰማያት በር ሲሆን ሁለተኛው የአገልግሎት በር ነው ብለን ነው ያየነው። ሃሌሉያ። እቺ ቤተ ክርስቲያን የምታገለግልበትን ለምንድን ነው ጌታ በር ከፈተላት ብላ ስትመለከቱ በዚህ አይሁዶች በብዛት ይኖራሉ። ምክንያቱም በሮም ውስጥ አይሁድ ለመኖር አይቸገሩም። ልክ በእኛ አፍሪካ ውስጥ ፈረንጆች ሲኖሩ ምንም የሚያስቸግራቸው ነገር የለም፣ ከባድ ነገር የለም። እንደው የአገሪቱ ዜጋ ነው አንዳንድ ጊዜ የሚቸገረው እንጂ እነሱ በነፃነት ይኖራሉ። ልክ እንደዚህ ለምሳሌ አሜሪካውያን እዚህ ጋር መጥቶ መኖር ቢፈልግ እዚህ ጋር በነፃነት ነው የሚኖሩት። በነፃነት መብታቸው ተጠብቆላቸው በሰላም ይኖራሉ። ማንም የሚነካቸው የለም። ልክ አይሁዳውያን እንደዚህ ሲኖሩ ስለነበር በዛ የአይሁድነትና የክርስትና እምነት አብሮ ነው ነበረው። አብሮ ቤተ መቅደስም አንድ ስለነበር አብሮ ስለሚኖሩ ክርስቲያኖች ይጨቆኑ ነበር። ክርስቲያኖች ላይ በር ስለሚዘጋባቸው ነበር። በራቸው ዝግ ነበር። ለዚህ ነው ጌታ እኔ ከፍቼልሻለሁ ያለው። ሰው ቢዘጋ የሚከፍት ጌታ አለ። በሰው ቢዘጋ በእግዚአብሔር አይዘጋ። እስቲ በሬ አይዘጋም በል እስቲ። ስለዚህ ለዚህ ቤተ ክርስቲያን የአገልግሎት በር ከፍቼልሻለሁ። ሃሌሉያ! እግዚአብሔር የተከፈተ በር። ዛሬ ዛሬ ስለ በር ስታስቡ የተዘጋ በር አይደለም ያለ። እንደው የዛሬ ዘመን ክርስቲያን ሰነፍ ካልሆነ በቀር የተዘጋ በር የለውም፣ ክፍት በር ነው ያለው። አሁን የእኛ ስንፍና እንጂ የያዘን እግዚአብሔር በሩን ከፍቶልና ሰማይ ተከፈት ብለን የምንለምንበት የለም። ሰማይ ክፍት ነው። Already አሜን። በሩ ክፍት ነው። እንደውም ከመቼም ጊዜ ይልቅ አሁን ይሄንን ክፍል ሳጠና አሁን ያለንበትን የእኛንም ህይወት አይ ነበረ። የእኛንም ህይወት የእኛንም ክርስትና አሁን ያለንበትን 121ኛ መቶ ክፍለ ዘመን ያለውን ነጻነት ዲሞክራሲ ስታይ እንደው በዚህ ጊዜ ምን ሆነናል? ተኝተናል። በሚገባ በዚህ በር ላይ አልሰረንበትም። እግዚአብሔር ያንቀን። ጮና ምን በል እንጂ። አሁን እኮ የተሰላቸ ክርስቲያን፣ church ለመሄድ እንኳን የሚቸገር ክርስቲያን፣ ተጋፍቶ የሚመጣ ክርስቲያን ነው ያለው እንጂ ይሄን በር ተጠቅሞ በዚህ በር ገብቶ ለመስበክ፣ ለመዘመር፣ ለማገልገል፣ ለመሮጥ ክፍት የሆነ ጊዜ ነው ይሄ ጊዜ። አሜን። ይሄንን ዘመን ያልተጠቀማችሁ መቼም አትጠቀሙም። ይሄንን ክፍት ዘመን የማይጠቀም ሰው መቼም አይጠቀም። ታዲያ አሁን ዛሬ ምን እንደ ወንጌል ዝም ብዬ ማንም ሳይኖር ፖሊስ ሳያጅበኝ ወጥቼ እሰብካለሁ ብትል የሚከለክል አለ? አለ እንዴ? የለም እንጂ። ሰው church በፈለግንበት plant እናደርጋለን ብንል የሚከለክል አለ? የለም እንጂ። እንደው እግዚአብሔር በፈለግኩበት ሰዓት 24 ሰዓት እንደው አዳር ጨምሮ እጸልያለሁ፣ እንበረከካለሁ፣ እጮኻለሁ፣ ከጌታ ጋር እኖራለሁ ብትሉ የሚከለክል አለ? የለም። እንደዚህ አይነት ነጻነት ያለው ጊዜ የለም። ግን በዚህ በነጻነቱ ጊዜ ምን ሆነናል? ተኝተናል። Church በግድ ነው የምንሄደው፣ ተገፍተን ነይ ምናምን ተብለን፣ እሱም ቢሆን መርጠ ነው፣ ጥሩ ነው መርጦ መሄድ። እሱም ቢሆን በስንት መከራ ችግር ሲያጦዘን በጥፌ ስለን ከዛ እሱ ነው። አሁን የዛሬ ክርስቲያን እኔ ሳጠና ችግር ነው ወደ church የሚወስደው እንጂ ጌታን ለማምለክ አይደለም ባይ ነኝ እኔ በብዛት። ችግር ይኸውልህ በጥፌ ስለው እንኳንም አለ ጌታ ይባላል። ሰባቴ ሲያጮለው ከዛ በኋላ ይንከራተታል። እሰይ ገና ይቢሳል። አሜን። ዛተብን እንዳትሉኝ፣ ኢየሱስ ይባረክ። ያው reality ነው የምናገረው፣ ገብቶ አይደለማ የምንለው፣ ለችግር ነው የምንንከራተተው። በቃ ችግር መፍቻ ቁልፍ ልናገኝ ነው። ችግሩ የሚፈታ ግን ኢየሱስ ጋር ነው። አሜን በል እንጂ። ኢየሱስ ያድናል። ስለዚህ ብዙውን ጊዜ ይሄንን በር አንጠቀምም። ለምድራዊና ለሚጠፋው ነገር ነው አብዛኛው ጊዜ ጊዜ የምናጠፋው። እግዚአብሔር ያንቀን፣ አሁን ያንቃችሁ ጌታ። ሃሌሉያ።
ስለዚህ ለዚህ ቤተ ክርስቲያን የተከፈተ በር ሰጥቻለሁ፣ የአገልግሎት በር እና በዚህ በር ላይ መስራት ትችላለህ። ሃሌሉያ! ደስ አይልም? እግዚአብሔር አምላክ የሰጠን አገልግሎት ደጆች፣ ደጅ እኮ የተከፈተ በር ነው አለው እንጂ የተዘጋ በር የለም። እስቲ የለም በል እንጂ። በዚህ በር ገብተህ መስራት ያንተ ድርሻ ነው። ኢየሱስ ያድናል። ሰጥቻለሁ። ቁጥር 7። ሃሌሉያ! በር ከሌለ መግቢያ የለም። ጌታ ግን በር ሰጠ። አሜን። የመዘጋት ዘመን አይቶ አሁን ለምሳሌ እኛ ጋር ደርግ ዘመን ካያችሁ፣ እኔ ደርግ ዘመን አልነበርኩም፣ ግን ታሪኩን ነው የሚሰማውና ስንመለከተው ያው ሰው ቤተ ክርስቲያን ለመሄድ ይቸገር ነበር። በግልጽ ሶስትና አራት አንድ ላይ ሆኖ አይደለም የሚሄደው፣ አንዳንድ ሆኖ ይመጣል። ማይክ የለ፣ ስፒከር የለ፣ አደባባይ የለ። ቀስ ብሎ ቁጭ ብሎ የእግዚአብሔር ቃል ተምሮ ጸልዮ አቤት አምላኬ ስማን እባክህ የሚል ነው ጸሎታቸው። ያ ነው ቆይቶ ቆይቶ ዛሬ ፈንድቶ አገሪቱ ላይ ነጻነት ያመጣው። አሜን። አባቶቻችን የሰሩት መልካም ነገር ያ ጸሎታቸው፣ ያ ኃይላቸው፣ ያ መገፋታቸው፣ አንዳንዶች እስር ቤት መግባታቸው፣ በመሪዎች፣ እግዚአብሔር በማያውቁ መሪዎች፣ ገዢዎች በመገፋታቸው እነሱ ያሳዱ ነበር። እግዚአብሔር ግን ያን ስትራቴጂ ገለበጠውና አዲስ ነገር ይዞ መጣ። በሩ ተከፈተልን። እስኪ ተከፈተ በላ። የከፈተው ጌታ ይባረክ። በዚህ በር ገብቶ ግን አለመስራት ግን ኃጢአት ነው። ይሄን በር አለመጠቀም ግን በደል ነው። አንድ ጴንጤ ዛሬ ልክ አላችሁ አይደል? አለ አይደለ? ልክ ዓላማ እንደሌለ ሰራዊት የሆነበት፣ ልክ መሪ እንደጠፋ ህዝብ የሆነበት፣ ልክ መሪ እንደጠፋ መንጋ የሆነበት ጊዜ ነው የሚመስለኝ። ምክንያቱም ዓላማ አላወቅንም፣ አላወቅንም፣ ከዓላማ ጋር የለንም፣ የለንም፣ የለንም። እግዚአብሔር ይምታው። ይሄን መንፈስ እግዚአብሔር ይምታው። ሃሌሉያ። ስለዚህ በዚህ አለመግባት ትልቅ ችግር ያመጣልና ሁለቱ በሮች የመንግስተ ሰማያትና የምን በር ብለናል? የአገልግሎት በር ነው። በጣም የሚገርመው በእነዚህ ጳውሎስ በአንደኛ ቆሮንቶስ 10 ላይም ደግሞ ታላቅ 16:8 ላይ ታላቅ የሥራ በር ተከፍቶልኛል፣ ተቃውሞቹ ግን አሉብኛል። ሃሌሉያ። በር አለ፣ ተቃውሞ አለ፣ በር ተከፍቷል፣ ተቃውሞች አሉ ይላል። ቆላስይስ 3:4ም ላይ ማግኘት ትችላላችሁ። እንግዲህ ዛሬ የምንመለከተው በዚህ በፊላደልፊያ ቤተክርስቲያን ላይ ሁለት ተግዳሮቶች አሉባት። ሁለት ተግዳሮቶች እንመልከት። የመጀመሪያው ተግዳሮት ፊላደልፊያ ቤተክርስቲያን ላይ ሁለት ተግዳሮት አለ። የመጀመሪያው ተግዳሮት ምንድን ነው ብላችሁ ካያችሁ፣ የመጀመሪያው ራሳቸው ብርታት ማጣት፣ አቅም ማጣት ተግዳሮት ነበር። አንዳንድ ተግዳሮቶች፣ አንዳንድ ውጊያዎች፣ አንዳንድ ማነቆች አቅም ማጣት ነው። አቅም የላትም፣ ኃይል የላትም። ኢየሱስ ያድናል። ምንም ለዚህ ነው ምንም ኃይል ትንሽ ቢሆን ቃሌን ጠብቀሃልና የምለው። አሜን። እቺ ቤተ ክርስቲያን ምን የለም፣ አቅም የላትም። አቅም ማጣት፣ ብርታት ማጣት፣ ጉልበት ማጣት፣ ምናልባት የነገሮች ሊሆን ይችላል፣ የሀብት ሊሆን ይችላል። እና አቅም አጥታለች፣ ብርታት አጥታለች፣ ኃይል የላትም። ኃይል ባይኖርም ግን ቃሏን የጠበቀች፣ አሜን። ይሄ ማለት እንደ እግዚአብሔር ቃል የምትኖር፣ ለቃሏ የታዘዘች፣ ለእግዚአብሔር ቃል ራሷን የሰጠች ቤተ ክርስቲያን ነች። እንደዚህ ጌታ ያርጋችሁ። ቃሉን የሚጠብቅ፣ እንደ ቃሉ የሚኖር፣ ጌታን የሚፈራ እና በመከራቸው በችግራቸው እንኳ ቃሉን ጠብቀው ያሉ ሰዎች ናቸው። ለዚህ ነው ቃልን ጠብቃለና ይላል፣ ስምህንም አልካድምና ይላል። ይሄ የሚያሳየው ስምህን አልካድም የሚያሳየው ምንድን ነው? ጽናታቸውን ነው የሚያሳየው። ሃሌሉያ። ምንም ብላችሁ ደካማ ቢሆንም ግን ቃሉን ጠብቀዋል። አቅም የላቸውም ግን ከእግዚአብሔር ጋር ናቸው። ኃይል የላቸውም ግን እግዚአብሔርን የሙጥኝ ብሎ ይዘዋል። እንዲህ ያለ መንፈስ ይብዛብህ። አቅሙ እንኳ ትንሽ ቢሆን እግዚአብሔር ከጠበቅከው እግዚአብሔር ራሱ መሰክርልሃል። ሃሌሉያ። አቅም በሌለን ጊዜ የጠራን ጌታ አቅም ይሰጣል። ኃይል ለሌለው ኃይል ይሰጣል። ጉልበት ለሌለው ጉልበት ይሰጣል። ብርታት ለሌለው ብርታት ይጨምራል። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 40 ላይ ስናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። አሜን፣ አሜን፣ አሜን። እንደ ንስር ምን ይሆናሉ? ይወጣሉ። ምን አይሆንም? አይደክሙም፣ ደግሞስ አይታክቱም። ሃሌሉያ። ምናልባት በሁኔታዎች በነገሮች ኃይል ባይኖራቸው እንኳ የጌታን ቃል የጠበቁ ናቸው። ይህ መንፈስ ይግባባችሁ።
እግዚአብሔር በዚህ መንፈስ ይባርካችሁ። ሃሌሉያ። ኃይሉን መጠበቅ፣ ቃሉን መጠበቅ፣ ጌታን መጠበቅ፣ ከጌታ ጋር መኖር ያሸልማል። ኢየሱስ የተባረከ። ኃይላቸው እንኳ ትንሽ መሆን አይደለም፣ የአባላት ቁጥር ማነስና መብዛት ሳይሆን ጌታ እንደ በብዙ ብዙ ቁጥር ያላቸው ሰዎችን ስነቅፋቸው እችን ቤተክርስቲያን ኃይሌ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና ጸንተህ ቆመሃልና። ሃሌሉያ። የጸናች ቤተ ክርስቲያን። ጎን ያለው ሰው የጸና ክርስትና በለው። ከሆንክ የጸና ክርስቲያን ሁን በለው። ከሆንሽ የጸና ክርስቲያን ሁኝ ሁን በለው። ምን ክርስቲያን ኧረ ደስ አይልም። ሌላ ምንም አይጠቅምም። ሌላ እኮ ምንም አይጠቅም። ሌላ ምንም ዝም ብለው ልክ እንደ ዝም ብለው ዋጋ የለውም። ሌላ የጸና ክርስቲያን፣ የበረታ ክርስቲያን፣ ከጌታ ጋር ነው ክርስቲያን ስሙም ጭምር። አሜን፣ አሜን፣ አሜን። እሱ ምን ያለው ኃይል አለው። ለዚህ ነው ጌታ አቅምሽ እኮ ትንሽ ነው፣ ኃይል የለሽም፣ ጉልበት የለሽም፣ ግን ገንዘብ የለሽም፣ ግን ስሜን ጠብቀሻል ይላል ጌታ። ደስ አይልም? ይህን ተናጋሪ የምናገረው ራሱ እኮ ነው። ስሜን ጠብቃል፣ ቃልን ጠብቃል። እስቲ ቃልን ጠብቃል። ቃሉን መጠበቅ ይሁንልሽ። ይኸው ቃሉ ራሱ ነው የምናገረው። ኃይል ምንም ትንሽ ቢሆን ቃልን ጠብቀሃልና የምለው ስሜን ምን አላረክም አልካድክም። ጽናትን ነው የሚያሳየው። ጸንታል። ደስ አይልም? ክርስትና ጽናት ነው። አሜን። ክርስትና ምንድን ነው? ጽናት። አሁን ጽናት የሌለበት ዘመን ነው። ትንሽ ነገር የሚያስኮርፍበት ዘመን ኩርፍ ነው የምለው። አሁን ሰው ስብር። ኧረ ይሄ መንፈስ ከኛ ይወገድ። እንደ ቻይና የቻይና እቃ ታዩት የለም? እንደ ቻይና ብርጭቆ ነው የሆነው። አሁን ስብር ብትን እንደዛ። እግዚአብሔር የጽናት መንፈስ ይስጠን። ክርስትና ጽናት ነው። አሜን። ክርስትና ገብቶ መውጣት አይደለም፣ ገባ ብሎ መውጣት ሳይሆን ጽናት ነው። አሜን ነው። ዱለት ስትበሉ እንዴት ነው የምትበሉ ሰዎች? ምግብ ቤት እንደዚህ ይላችኋል። ዱለት ስትሉ ምን አይነት ገባ ወጣ ያለ? እኔ የሆነ ዱለት አዛለሁ እና ገባ ያለ አልኩኝ። በቃ እሺ። ከዛ ጥሬውና መጣችልኝ። ምን ብያለሁ? ገባ እሺ በበሰለ። አሁን ያለ ክርስቲያን ገባ ብሎ የወጣ ነው በኢየሱስ የሚመታ። ጎን ያለ ሰው ገባ ብሎ የወጣ ሰው ሁሌ አስቸጋሪ ነው በለው። ገባ ብሎ የወጣ እኮ ነው የተቸገር ነው። ገባ ብሎ ወይ አልበሰለ ነካ። ይሄ አሁን እሳት ነክቷል ይባላል አልኩኝና እኔ የሆነ ጊዜ ላይ አሁን ይሄ እሳት ነክቷል ዱለቷል የለም ገባ ብሎ ነው የወጣው። ጎን ያለው ጨብጥና በል ነገር ገባ ብላ አትውጣ በለው፣ ብሰል በለው፣ ዝለቅ በለው፣ እዛው ቆይ በለው፣ ቆይ በለው እስቲ እዛው። አዎ ለመብሰል ቆይታን ይጠይቃል። አሁን ገባ ብሎ ነው የሚወጣው። ይገርመኛልና ብዙውን ጊዜ መንገድ ዳር እንደመሆናችን መጠን ሰዎች አምልኮ ሞቅ ስል ሙዚቃ ይገባሉ። ልክ አምልኮ መሪዎች ማይክ እዚህ አስቀምጦ ለሰባኪ ሲወሩ ራሳቸው ውጥት ትላለሁ። ሁሌ ያስቀኛል። እዚህ ለምን ሰው ገባ ብሎ የሚወጣ እንጂ መንገደኛ ብሎ ጎን ያለ ሰው መንገደኛ አትሁን በለው፣ ቤተኛ ሁን በለው እስቲ። ቤተኛ መሆን ያስፈልጋል። ጌታ ቤት መንገደኛ መሆን አይጠበቅባችሁ። እሺ፣ እኔ እንዲህ ነው የምናገረው። Serious። መንገደኛ ከመሆን ቤተኛ መሆን አይሻልም? ዝም ብሎ ገባ ብለህ አትውጣ። አዎ ቤተኛ መሆን፣ አባል ከመሆን ወደ አካል መሆን ይሻላል አይደለ? አባል ነኝ። የት? እዛው ነኝ። እሺ ና Christ Army እና እንትን Army፣ እሺ ምን Army፣ እሺ ምን Army፣ እሺ እንትን Army። እንደ ሰውየው እኮ የት እንዳለ አታውቁትም። ግን አባል እግዚአብሔር ከአባልነት ወደ አካልነት፣ አሜን በል እንጂ ሃሌሉያ። ጽና ይላልና ጸንታልና ስበናል። ስሙ ሙጭጭ ብሎ ስሙን የያዙ ናቸው። አሜን። ደስ አይልም? ግግም ያለ ይሄ ድርቅ ያለ ጴንጤ አክራሪ ጎን ያለ ሰው አክራሪ ጴንጤ በል ገፋ አድርጋ፣ እንደውም ሽማግሌ ከሆነ አትገፋ እንጂ ወጣት ምንም አይሆንም። ገፋ አድርገና አክራሪ ጴንጤ አሁን በል ድርቅ ያለ፣ እሺ፣ ድርቅ ያለ ምን አልኳቸው? ድርቅ ያለ አክራሪ ነው። በቃ እንደዚህ ቤት ካወቅ እሱን ለውጥም የሚያመጣው ሌላ ምን ለውጥ ያመጣል? ይኸው ሚሊዮን ሚሊዮን ህዝብ እኮ ይኸውላችሁ ለውጥ የማያመጣ ዝም ብሎ ገብቶ የወጣ ሚሊዮን ህዝብ ከመኖር እኮ ትክክል ድርቅ ያለ እውነቱን የሚያውቅ ሶስት ሰው ለዓለም በቂ ነው። አሜን ነው። ጎን ያለ ሰው ገባ ብለህ አትውጣ በለው።
ቆይ ከጌታ ጋር በለው። እኔ church ገብታችሁ አምልካችሁ ስለ መውጣት እየተናገርኩ አይደለም፣ መብታችሁ ነው። እሱ አይደል፣ ከጌታ ጋር ያለን ህይወት ነው የምናገረው። እሺ፣ ከጌታ ገባ በለው። የለ በቃ ስመ ጴንጥነት ምን ዋጋ አለው ታዲያ? ስም እንጂ ክርስትና ስመ ጴንጥነት ሳይሆን ገባ ጥብቅ፣ አሜን። ወገብ ላይ መቀነት እንደምጠብቅ አደረገ ምናምን። እስቲ ቀበቶ ያላረገ አለ ከሴቶች በስተቀር? ወጣት ሁሉም ማን ወንዶች ሁሉም የታረጉ የለም። ለምንድን ነው? ሱሪያችንን ምን እንዳይሆን እንዲያጠብቅ ነው። ጥበቅ፣ አዎ፣ እንደ ከጌታ ጋር እንደዚህ አይነት ጥብቅ ያለ ህይወት ነው። አሜን። ገባ ወጣ ያለ መንፈስ ዛሬ ካንቺ ላይ ጮና ብል በእንጂ። ኧረ ኢየሱስ ይባረክ። እስቲ ያ ምንድን ነው ገባ። ስለዚህ ስሙን ይዞ፣ ጌታን ይዞ ጽናታቸው ድህነት ብኖር መከራ ብኖር ከጌታ ጋር፣ ሃሌሉያ። ከጌታ ጋር ያለን ህይወት አማራጭ የሌለ ህይወት ነው። ምን አማራጭ አላችሁ? የለም እኮ፣ አማራጭ የለንም። ጌታ ብቻውን ጌታ ነው። የያዘነው ኢየሱስ በቂያችን ነው። ታዲያ ኢየሱስ ካለ ሁሉ እንዳለ ለምን አይገባችሁ? ባይኖርስ ኢየሱስ አለ አይደለ? በቂ ነው። አንድ ቀን ነገር ይለወጣል። እንዲኖርና እንዲሆን የመጣችሁ ካላችሁ ቶሎ ብላችሁ ውጡ ከጌታ ሀሳብ። ለሀብት ብላችሁ ተከተላችሁ ዛሬ አቅጣጫችሁ እንድትቀይሩ እፈልጋለሁ። ኢየሱስ ሊባርክም ላይባርክም በላ እዚህ ጋር ያዝ አረጋችሁኝ እኮ። ጌታ ሊባርክም ላይባርክም ይችላል። ምንም ማንም አያስገድደውም። እንዴ አይደል እንዴ? ለበረከት ብላችሁ ከተከተላችሁ አቋማችሁን ቀይሩ። ከበረከት ያለፈ ህይወት ያለን ሰዎች ነን። በረከት ቢበዛ 60ና 70 ዓመት ላለው ነው የምትኖረው አይደለ? ከዛ በኋላ 60፣ 70፣ 80 እንደዛ፣ ከዛ በኋላ ያለው ድካም ነው እንደምታዩት። ግን ለበረከት ብቻ፣ በረከት ምድር ላይ ያለው ሰርተም ታገኛለህ፣ ለፍተህ የምታገኘው ነገር ነው። ግን ሰርተን የማናገኘውን የዘላለም ህይወት ግን ሰጥቶናል። ከሱ ጋር መኖር የዘላለም ህይወት ያስገኛል። ጎን ያለ ሰው ጠበቅ አድርገህ ያዘው ጌታን በለው። ባይባርክም እሱ በቂ ነው በለው። Already ተባርካል በለው። You are blessed በለው እስቲ። ሳይ ደስ አይልም? በቃ አበበች ተናገራ ጎን ላለች። አያያያያ ከፈረንጅ ጋር መሰለ የምትለው ብዙን ጊዜ እንግሊዝኛ ነው። You are blessed በለው እስቲ ጎን ያለው ሰው፣ ተባርካል ወይ በለው። ተባርካል እኮ በለው እንጂ እንደ ኢየሱስ ይባረክ። ተባርከሻል እኮ በቃ። ጌታን ያመነ ሰው አለ እዚህም አለ። የጌታ ሰው አለ። እጁን አንሳ። ተባርካል። አረ ኢየሱስ ያለ አጨብጭበ በዚህ እንዴ። አረ ተባርካል። ምን ሆናል? ተባርካል እንጂ ከዚህ በኋላ እባረካለሁ የምትልበት የለም። ምድራዊ ከሆነ አንድ ቀን እሺ፣ ወደዛ እንግባ፣ እንቀጥል ትምህርታችንን። እቺ ቤተ ክርስቲያን ኃይሏ አቅሟ ትንሽ ቢሆንም እንኳን እንደው የሚያስክድ ነገር እንደውም ከተማው እኮ ታሪኩን ባለፈው አንስተናል። ምድር መንቀጥቀጥ አለ ከተማው ላይ የሆነ የሚያረገ። እስቲ አንድ ነገር ልብ በሉ እስቲ። እንደው ሰሞኑ እንደው ትንሽ ተረጋግቷል መሰለኝ። ባለፈው አካባቢ እዚህ ወደ አፋር አካባቢ ምን ነበር አይደል? የመሬት መንቀጥቀጦች ነበሩ። እንደው አዲስ አበባም አካባቢ ላይ ወደ ፎቆቹ አካባቢ ላይ ነበር አሉ። እሺ፣ እንደው በተደጋጋሚ ፎቁ ሁል ጊዜ እንዲህ ቢንቀጠቀጥ ሰው ይኖራል? እነዚህ ክርስቲያኖች እኮ መሬት መንቀጥቀጥ ባለበት፣ እሳተ ገሞራ ባለበት አገር ላይ ኖረው ግን ምናቸውን ጠብቀዋል? ሃይማኖታቸውን። ሃሌሉያ! ከጌታ ጋር የጸና ክርስትና፣ አሜን በል እንጂ። ኑሮ ባይመች፣ የሚያናውጥ ብዙ ነገር፣ የሚያስለቅስ ብዙ ነገር ከዚህም ከዛም ከግራ ከቀኝም ቢኖርብህ እንኳን ከጌታ ጋር ግን የጸና ክርስትና። ለዚህ ነው የቆሬ ልጆች ሲዘምሩ 46ኛው መዝሙር 46ኛው እንደዚህ አለው፣ ምድር ብትነዋወጥ፣ ሰማይ ምድር ቢነዋወጥ እኛ ምን አንሆንም? አንፈራ፣ አንፈራም፣ አንፈራ። እስቲ አልፈራም በል እስቲ፣ ጩኸ አልፈራም በል እንጂ። ምድር ምን ቢሆን ብትነዋወጥ፣ ተራሮች ወደ ባህር ምን ቢሆን ቢወሰዱ፣ እኛ ግን ምን አንሆንም? አንፈራም። አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ታዲያ አንፈራም። ሳይ ጎን ያለ ገፋ አድርገን አትፍራ በለው። ምን አባት ያስፈራል በለው እስቲ። ሰማይና ምድርን የሞላው ጌታ ነው በለው እስቲ።
ሃሌሉያ! ምድር እንደዚህ ብንቀጠቀጥ እንኳ እዛው ላይ የሚያኖር ጌታ አለ። ሃሌሉያ! ሰማይ ምድር የሚያናውጥ ጌታን ያዝ እንጂ እዛው መኖር ይቻላል። Wow! በጣም ደስ የሚል ሉቃስ ምዕራፍ 1:5 ላይ እርሱም በክፍሉ ተራ እግዚአብሔር ፊት ሲያገለግል ይላል እግዚአብሔር ቃል። እርሱም የይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል ሰው ነበር ይልና ሚስቱ ከአሮን ልጆች ነበረች፣ ስሟ ኤልሳቤጥ ይባል ነበር። ሁለቱም በእግዚአብሔር ትእዛዝና ሕግጋት እየሄዱ ያለ ነቀፋ ነበሩ ይላል። እነ ሰዎች መሃንነት አለባቸው። ሲያገለግሉ የብዙ ሰዎች እንቆቅልሻቸውን ይፈታሉ። ግን በቤታቸው ምን አለ? መሃንነት አለ። ያልተመለሰ ጥያቄ አለ። ግን በጽድቅ እኖራለሁ። ጎን ያለው ሰው አታኩርፍ በለው እስቲ። ምን አታርገው? አታኩርፍ በለው። ኩርፊያ አያምርብህም በለው ጎን ያለው ሰው። ኢየሱስ ያድናል። በባላችሁ ላይ ልታኮርፉ ትችላላችሁ አይደለ? በሚስታችሁ ላይ ወይ በሆነ ሰው ላይ፣ ግን በእግዚአብሔር ላይ ማኩረፍ አይቻልም ወዳጄ። ኩርፍ ብላችሁ ረሳላ እንደ ጥቅልል ብላችሁ ተኝታችሁ ተመልሳችሁ ትመጣላችሁ። ሰው ነን፣ ግን በእግዚአብሔር ላይ ማኩረፍ አይቻልም። ሕግጋት ብላችሁ ባዶነት፣ ረጅም ዘመን የቆየ መሃንነት አለ። ልጅ የላቸውም። እንደ ልብ ይበል፣ አገልጋይ እያገለገለ የእሱ ችግር የሰው ችግር እየፈታ፣ ነገር ግን ራሱ ችግሩ ሲኖር ከባድ ነው አይደለ? ለሚመለከት ሰው፣ ለእግዚአብሔር ለሰው ነው። እና በዚህ መሃንነት ውስጥ ሆኖ ግን ያለ ነቀፋ ነበሩ። እኔ ምን አልኩኝ እያነበብኩኝ የዚህ ክፍል እንዶ ያላኮረፉ አገልጋዮች አልኳቸው። ጎን ያለ ሰው ያላኮረፈ አገልጋይ ሁን በለው። አታኩርፍ በእግዚአብሔር ላይ በለው። ጥያቄ ሊመለስም ላይመለስም ይችላል በለው። Reality እኮ ነው የምናገረው። ምን እውነት ከተናግረ የመሸበት ብናድር አይሻልም? Reality እኮ ነው። ሊመለስም እኔ ብዙ የጠየቅኳቸው ጥያቄዎች አሉ። ከልጅነቴ ጀምሮ፣ ጌታን ካወቅኩበት ጊዜ ጀምሮ ያልተመለሱልኝ አሉ፣ ማይመለሱም ይኖራሉ። በቃ አይደለ? መጽሐፍ ስናገር ጌታ የሚጠቅመንን ነው የሚሰጠን እንጂ ማይጠቅመን አይሰጠንም። አዎ፣ እናንተ የምትፈልጉትን ሳይሆን የሚያስፈልገን። አጨብጭቡ እባካችሁ። ዋናው ኧረ ኢየሱስ ይባረክ። የእኛ ፍላጎትማ ብዙ እኮ ነው። Ground plus 7 ካሰራ በኋላ እንደገና 24 አደርጋለሁ ነው የምትለው። ስለዚህ ፍላጎት ብዙ ነው። ጥያቄ የሚያስፈልግ ግን እግዚአብሔር ያውቃል። የሚያስፈልግ ከሆነ ይሰጣል፣ የማያስፈልግ ከሆነ ደግሞ እስከ ወዲያኛው አይሰጥም። ተስማማ። ዛሬ ሁላችሁ ብዙ ነገር ነው ከውስጣችሁ የሚያስወግደው። በቃ የዝም ብሎ አይነት ተስፋ የጣላችሁ ካላችሁ እሱን ትለቁታላችሁ። እግዚአብሔር በሚያስፈልጋችሁ ይባርካል። ቤት ያስፈልጋችሁ የለም? ግድ ነው፣ ቤት ይሰጣል። ምክንያቱም የት ትኖራለህ፣ የት ማደሪያ የት አለ? እና አስፈላጊ ጉዳዩ በቃ serious ነው። እንደው መሰረታዊ የሚባሉ ጥያቄዎች መንግስት ባይመልስ እግዚአብሔር ይመልሳል። ለምን? አስፈላጊ ናቸው። ለዚህ ነው ጌታችን እናንተ ግን መንግስቱና ጽድቁን ፈልጉ እንጂ አላቸው። የተራራ ትምህርት ሲያስተምራቸው እነዚህ እንደሚያስፈልጋቸው አባታችሁ ያውቃልና ባትጠይቁ እንኳ እሱ ያውቃል። ሃሌሉያ! አንተ ግን መንግስቱን፣ አሜን፣ ጽድቁን ፈልግ፣ ስትፈልገው ይሆንልሃል። ምን ፈልግ? መንግስቱን ጽድቁን ፈልግ እንጂ ሌላስ ተጨማሪ ነው። ወፎችን ተመልከቷቸው፣ አይዘሩም አያጭዱም አሉ። ምን አድርጓል? ወፎችን ተመልከቷቸው፣ አይዘሩም አያጭዱም፣ ጎተራ የላቸውም፣ ቤት የላቸውም፣ ግን ምን አደርጋቸዋል? ይመግባቸዋል። የሰማይ አምላክ ምን ያደርጋል? እስቲ ይመግባቸዋል በለ። እንደው እንዲህ አይነት ምን ይሆናለሁ፣ እንዴት ይሆናለሁ የምትሉ ሰዎች ካላችሁ መልእክት አለኝ። የሰማይ አምላክ ይመግባል። ጮና ይመግበኛል በለው። ኧረ ኢየሱስ ያድናል። ሲመግብ አይደለ እኮ እስከ ዛሬ ያልተመገበ ሰው አለ? ከእጁ ያልበላ አለ ወይ? አረ ከእጁ ያልጠጣ፣ ከእጁ ያልበላ፣ ሃሌሉያ፣ ጌታ ያልባረከው አለ? እስቲ የለም በላ። ጌታ ባርኮናል። ጌታ ሃሌሉያ ሰጥቶናል። በክርስቶስ ተባርከናል። እቺ ቤተ ክርስቲያን እንግዲህ ስሟን ያልካደች፣ ጌታ ይባረክ። ደስ የሚል ቃሏን የጠበቀች፣ ልክ እንደዚህ እንደዚህ አይደል ብቻ ቃሉን መጠበቅ እንደዚህ ብቻ የመያዝ ብቻ አይደለም፣ እንደ ቃሉ የኖረች። በቃ እኔ ክርስትናዬ ነው፣ እኔ ጌታዬ ነው፣ የጌታ ቃል ጠብቃለሁ፣ ባይመቸኝም እጠብቃለሁ። ልክ ኢዮብ እንዳለ ታውቃላችሁ አይደለ? ኢዮብ እንደዚህ አለ፣ እግዚአብሔር ቢገለኝም እጠብቃለሁ አለ። የመጨረሻ ነው በቃ። ከሞት በላይ ምን አለ? ከዚህ ከሞት በኋላ ህይወት አለ እንዴ? የለም እኮ። እና ኢዮብ አለ የመጨረሻው ነገር እንደዚህ ነው፣ ቢገለኝም እንኳን ምን አደርገዋለሁ? ጠብቀዋለሁ። በቃ አለቀ። የመጨረሻ ሆነ ለገፋው አድርገው ብገልም ጠብቅ በለው፣ ባይሰጥም ጠብቅ በለው፣ ብሰጥም ጠብቅ በለው፣ ብሰጠኝም ባይሰጠኝም ምን አደርጋለሁ? ጠብቀዋለሁ። ክርስትና ይሄ ነው። እሺ፣ ክርስትና እየደነሳችሁ 6 ሚሊዮን ይገባባችኋል አይደለም? ላይገባባችሁም ይችላል፣ ሊገባም ይችላል። አላውቅም። እግዚአብሔር አብዝቶ ይባርካችሁ። በገንዘብ ቢሆን፣ በኑሮ ቢሆን፣ በተለያየ ነገር አቅም ባይኖራችሁ እንኳን አምላካችሁ እግዚአብሔር አቅማችሁ ነው። አሜን፣ አሜን፣ አሜን። አቅም እንኳ ትንሽ ቢሆን ጌታን መጠበቅ፣ ኃይሉን መጠበቅ፣ የጌታ ሰው መሆን ይሄ ነው ተቀባይነት የሚያስገኘው እንጂ አቅም አለው እሱ፣ ገንዘብ አለው፣ ስለዚህ እንደው ባለሀብት ነው፣ በጌታ ፊት ማን ነው ተቀባይነት ያገኛል? አያገኘውም ወዳጄ። የጌታ መስፈርት ቃሉን ጠበቀ፣ ሃሌሉያ፣ ስሙን ያልካደ፣ ከጌታ ጋር የቀጠለ ሰው ነው የሚቀጥለው። ጌታ ይባረክ። እንቀጥል። ሃሌሉያ። እንቀጥል። ሌላኛው የዚህ ቤተ ክርስቲያን ተግዳሮት የነበረባት አንድ ነገር ነው። ሁለተኛው በከተማ የነበሩ አይሁዶች ተቃውሞ ነበር። ሁለተኛ ተግዳሮት ምን ይላቸዋል? እነዚህን እንደው አይልም፣ በእናንተ መጽሐፍ አይልም። ቃልን ጠብቃል ስምን አልካድምና እነሆ አይሁድ ሳይሆኑ፣ ቁጥር 9 ላይ፣ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹ ምን አደርጋለሁ? እሰጣለሁ ይላል። ሃሌሉያ። እነዚህ ሰዎች በጣም ያስቸግሯቸው ነበር። አይሁድ ግን አይደሉም። ምን ይሉታል? አይሁድ ነን። በእርግጥ ይህ የሰይጣን ተቃውሞ፣ የሰይጣን ማህበር ናቸው ይላል ጌታችን። ምንድን ናቸው? የሰይጣን ማህበር ናቸው። የሚዋሹ፣ እውነተኛ አይሁዶች ሳይሆኑ፣ እናንተ እኛ የተገረዝን ነን፣ እናንተ ግን ያልተገረዛችሁ፣ ያልተገረዘ ሰው እኮ በእግዚአብሔር ፊት እና መንግስት የለም የሚሉ የሚከሷቸው እነዚህ እውነተኛ አይሁድ ሳይሆኑ የሚዋሹ የውሸት አይሁዶች ናቸውና ይላል። እነዚህ ሰዎች ስማቸውን እያጠፉ በሁለት መንገድ፣ አንደኛው በር እየዘጉባቸው ነው የሚከሷቸው። እነዚህ አይሁዶች ፊላደልፊያ ቤተክርስቲያን ይቃወሙት የነበረው እንዴት ነው? አንደኛው የአይሁድ አማኞችን ከምኩራብ መግለል ነው። ይኸውላችሁ እነዚህ አይሁዶች እነዚህ ክርስቲያኖችን አሁን እኛ ኢትዮጵያ ሀገራችን ላይ ብዙውን ጊዜ እንደው አሁን ዛሬ ዛሬ ጌታ ተባረከ። በፊት በነበረው እድር መግባት አይቻልም ነበር ከአሕዛብ ጋር። የመቀበሪያ ቦታ ማግኘት ከባድ ነበር በእኛ በሀገራችን፣ ሌላው ሩቅ ሳትሄዱ ማለት ነው። አንዳንድ ሬሳውን ጅብ የበላበት ጊዜ አይረሳም፣ ከዚህ በፊት በነበረው ማለት ነው። እንደው ከማግለላቸው የተነሳ እንደው እንደ እርኩስ፣ እስከ ዛሬ ደግሞ የዘለቀው ጥላቻ ጴንጤ ከተባለ፣ ክርስቶስ ተከታይ ከተባለ እንደ ቆሻሻ እንደ ረከሰ አይነት የሚቆጥሩ አሉ። እናንተ የገባችሁበትን ቤት ከዛ በኋላ በጸበል በምናምን የሚያጽዱ ሁላ አሉ። አንድ ቤት አንድ ክርስቲያኖች ወጡና ከተከራዩበት ቤት ሲወጡ ጸበል ይዞ ገብቶ እየረጩ ቤቱን እያጸዱ ኢየሱስ ያድናል፣ እርኩስ ነው ብለው ነው የሚያስቡት። ያው አመለካከት ነው። Thinking ኣቸው ካልተለወጠ አስቸጋሪ ነው። አመለካከት የድሮ አመለካከት የሚባል ነው። ድሮ የያዟቸው memory ያቸው ያኔ save ያደረጓቸው ነገር አለ። ከዛ የተነሳ ወዳጄ ዛሬም ኢየሱስ ነው፣ ትናንትም ኢየሱስ ነው፣ ያንም አለ፣ አሁንም ይችላል። እነዚህ አይሁዶች ያገሏቸው ነበር። በቃ አትቀላቀል፣ ወደዛ የእናንተ መንደር ወደዛ እንጂ ጴንጤ መናፍቅ። አንዱ እናት ቤንጤ ትላለች ሁል ጊዜ፣ ይሄ ቤንጤዎቹ ነው እንዳለች። አዎ፣ ቤት ልትከራዩ ከሄዳችሁ ቤንጤ ነው ወይስ ክርስቲያን ይለዋል። ጎን ያለው ቤንጤ በይ እስቲ፣ ኢየሱስ ያድናል። እስቲ ቤንጤ በል እንጂ፣ ቤንጤ ነው ወይስ ምን ነው ይለዋል። እና ልክ እንደዚህ በቃ አሁን ቤተና ቀራ የተመታ ይሄ እርኩስ መንፈስ ከዚህ ሀገር ላይ የተገለበጠ ይሁን።
አሁን ዛሬ ዛሬ እንኳን እኛ አሁን ባለንበት ፈረንሳይ አካባቢ ጴንጤ ስትሉ ቤት አናከራይም የሚሉ ብዙዎች አሉ። አላጋጠማችሁ? እስቲ ኢየሱስ እንደሚጠራ ይሻላል በይ። አዎ፣ ያገሏቸው ነበር። በቃ ማግለል። ራሳ ኮማ ሴቪላስ። አንዳንዶችን ገፋ አድርጉና ስማ በለው። ስብከቱ ገና እየተጀመረ ነው በለው። በኢየሱስ ስም አሜን። በኢየሱስ ስም አሜን፣ አሜን። አንተ ዝም ብለህ አሜን በልሽ። በኢየሱስ ስም ሃሌሉያ በል በል አሜን። በኢየሱስ ስም የድካም መንፈስ ካንቺ ላይ ኢየሱስ ያድናል። የእግዚአብሔር ቃል ግድ ማስተማር አለብን። ምክንያቱም የእግዚአብሔር ቃል ሕይወት ነው መንፈስም ነው ስለሚል አሜን አሜን። አይሁዶቹ እንዲህ ያደርጓቸው ላይ ያገሏቸዋል። በቃ ማግለል ነው ስራቸው። ቀጥሎ ደግሞ ውሸት ክስ ነው። በዚህ እኮ ነው ይቃወሟቸው ነበረው። እነዚህ በውሸት ክስ እየከሰሷቸው አንድ አሁን እኛን ይከሱ ነበር። ብዙ ጊዜ church በየቦታው church በሚሰራበት ሁሉ ይከሱታል። ከ40 የሚበልጡ ሰዎች ሰፈር ላይ አሰባስበው አሰባስበው አስፈርመው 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 አንድ ጊዜ በሚኬሲ እያለው ምን አደረጉ መሰላችሁ? የሰፈር ሰው ጠቅላላ ከላይ ከታች ያለውን እያሰባሰቡ እያሰባሰቡ አስፈርመው ይህን የሚያክል ወረቀት ይዞ ቀበሌ ገቡ። ምንድን ነው እነዚህ ረበሹን፣ ሰፈራችን ምን አደረጉ? ረበሹን አሉ። እሺ፣ ከዛ እኛ ግን የምንሰጠው መልስ ያው ማምለካችን ነው፣ መረበሽ አይደለም። እያመለክን ነው። አሜን። እኛ የምንረብሽ ሰዎች ሳንሆን የምናመልክ ሰዎች ነን። ሃሌሉያ። ሌሊት ሳይሆን እኛ ቀን ነው የምናመልከው። እስከ ምሽቱ 2 ሰዓት ድረስ እናመልካለን። ወደዚህም አካባቢ እንኳ ከሶናል ብዙውን ጊዜ ከሶ እኔ እንዲሁም በአንድም ቀን ክሳቸው ላይ አልተገኘሁም። ጌታ ይባረክ። ተከሳል ስሉ ያው የክሰሱን መብታቸው ነው፣ ግን ሊዘልቁ አይችሉም። አሜን። ኢየሱስን ከሶ ሰው ሊዘልቅ አይችልም። እስቲ አይችልም በለው። እየከሰሱ እንደዚህ እያደረጉ ነበር። አይሁዶች እንደዚህ ነው የሚያደርጋቸው። እነዚህ በውሸት ይከሷቸዋል። ክስ፣ የውሸት ክስ እንደዚህ እያስተባበሩ ሰፈር መንደር እያስተባበሩ እና ኃላፊ አግዳሚ እያስፈረሙ እንዲህ ናቸው መነቀል አለባቸው የሚል እነዚህን የሚከሷቸው ነበረ። ከዛስ ጌታ ምን አለው? ክሳቸውን ገለበጡ። እስቲ አሜን በል እንጂ። ክሳቸው ምን አደረገው? ገለበጠውና፣ እስቲ ገለበጠውና በለኝ። አዎ፣ ክስ ገለበጣል እግዚአብሔር። እንደው ክሳቸውን ገልብጦ አንድ ጊዜ አንድ ቁርበት ፋቂ አንድ መንደር ገባ ተባለ እና ገብቶ ሰፈሩን አገማማው። ግሙ አስቸገረን አሉ። ሰፈር መንደሩ እያስፈረማ እያስፈረማ ይሄ ቁርበት ፋቂ ከዚህ መንደር ላይ መነሳት አለበት አሉና ፈርሞ ቀበሌ ገቡና ማነው ክስ ጀመሩ። ተከሳሹ የመጀመሪያ ቀን ቀርቦ ሁለተኛ ቀን ደግሞ ወደ ፍርድ ቤት ሁለተኛ ዙር ደግሞ ሲሄድ ተከሳሾቹ የሉም። አሜን ነው ወይ? ከዛ ለምን ቀሩ ከሳሾች አሉት። አይ ሽታው ግሙ ተስማምቷቸው ቀሩ አሉ። ኢየሱስ ያድናል። ተስማማቸውና ምን አሉ? ቀሩ፣ ድጋሜ ሊሄዱ አልቻሉም አሉ። ኢየሱስ የተባረከ ይሁን። እነዚህ ክሶች የውሸት ናቸው። ጌታ ውድቅ ነው ያደረገው። መዝገቡ ወደ መዝገብ ቤት ይመለሳል። ስጮና አሜን በል እንጂ። አንተን የሚከስ ከሳሽ በኢየሱስ ስም ክሱ ተቀዶ፣ አሜን፣ አሜን፣ አሜን። መዝገቡ ተዘግቶ ወደ መዝገብ ቤት ይመለስ። የሚከሳችሁ በክርስቶስ ተጥለዋል። እንደው ጌታ ምን ይላችኋል? እነዚህን አሳልፌ እሰጣለሁ። አረ ኢየሱስ ይባረክ። አንተን ሲከስ የቆየውን፣ አንተን ሲያገል የቆየውን አሁን ግን ምን አደርጋለሁ? አሳልፌ እሰጣለሁ። ጎን ያለው ሰው አሳልፎ ይሰጣል በለው። ጠላትን እንደ እንጀራ ያደርጋል በለው። በሚቀጥለው ጊዜ ሊከስ አይመጣም በለው። ኢየሱስ የተባረከ ይሁን። ጠላትን እግዚአብሔር ያስጠነቅቃል በለው። እንደው ምን ይላል? አሳልፌ እሰጣለሁ። አይሁድ ሳይሆኑ ውሸታሞች፣ የውሸታም መንደር፣ በውሸት የሚከስ እውነት የሌለው፣ ጌታ ሲገመግመው እውነት የሌላቸው በውሸት ክስ የሚከስ። ውሸት መጥፎ ነው። ጌታ ይገስጸው። ጎን ያለ ሰው ውሸት መጥፎ ነው በለው። አትዋሽ በለው በኢየሱስ ስም። ፒያሳ እያለ እዚህ ፈረንሳይ አትበለው በለው። ጎን ያለ ሰው ውሸት መጥፎ ነው በኢየሱስ ስም። ትልቅ ሰው እንዴት ይዋሻል? ጎን ያለ ሰው ትልቅ ሰው አይዋሽም በለው።
በታክሲ እየሄደን በስልክ ያናግራል። ትልቅ ሰው ከፊቴ ነው የነበረውና አዎ፣ ወደ ከመገናኛ ወደዛ አካባቢ እየሄድን ትልቅ ሰውና እንትን ገብቼ ያለው ይላል። እንዴ እንትን ሴራሚክ ቤት ገብቼ ሴራሚክ እየጠየቅኩ ነው ዋጋውን ይላል። እሱ ግን ያለው ገና ከመገናኛ ተነስቶ ምን ውስጥ ነው ያለው? ታክሲ ውስጥ ከኛ ጋር አለው። ትልቅ ሰው እኮ ጮክ ብሎ፣ ኧረ በጌታ፣ እኔ ደግሞ ዞር ብዬ አየው። ጎን ያለ ሰው ውሸት አያምርብህም በለው። የውሸት ኪስ የተቀደደ ይሆን። አሜን አሜን። አሁን ይሄ መከረኛ ስልክ መጣ አይደለ? አጅሬ እንደው አሁን ዘመናዊ ስልኮች እየመጣ ነው፣ ያለበትን ሁሉ የሚያሳይ። ፈረንሳይ ነች ይላል ስልኩ። ስልክ አሁን ስደወል ከኢትዮጵያ ከሆነ ከኢትዮጵያ አይልም፣ ታች ስልኮች አይልም። እሺ፣ ከኢትዮጵያ ከሆነ ከኢትዮጵያ፣ ከአሜሪካ ከሆነ USA ይላል፣ United States ይላል። እና ከዛ ከእንግሊዝ ከሆነ የእንግሊዝ ቁጭ ያደርጋል። ከአረብ ከሆነ አረብ ኤምሬት የሚል ቁጭ ያደርጋል። ልክ እንደዚሁ አሁንም አገር ውስጥ ላይ ፈረንሳይ ነው ያለ ልጁ ይላል። እንደዚህ እየመጣ ነው ያለው። ጌታ ይባረክ። አሁን ውሸቶች ሊያዙ ነው። ኢየሱስ ይባረክ። ጎኒ በስልክ ስበብ አትዋሽ በለው። ዛሬ እነዚህ የውሸት ክሶችን እንቀዳቸዋለን። አትዋሽ በጌታ በኢየሱስ ስም። የምትኖረው በዚህ ምድር ላይ ለጌታ ነው። አሜን። የጌታ ሰው ምን አያረግም? አይዋሽም። በይ በስቲ ሆይ፣ ኧረ ኢየሱስ ያድናል። ታች የጌታ በኢየሱስ በለው በለው፣ በኢየሱስ ስም የውሸት መንፈስ፣ ውሸታ መንፈስ፣ እዛ ያልሰራው ሰርቻለሁ፣ ያልወጣው ያላለፈውን አልፌያለሁ፣ እዛ ነኝ የምል፣ ሐዋሳ ነኝ፣ እዚህ ፒያሳ ነኝ የምል፣ አዲስ አበባ ነኝ የምል፣ አውሮፓ ነኝ የምል የውሸት መንፈስ ወጋው በኢየሱስ ስም። አጭበርባሪ ነው። እንደዚህ በነገራችን ላይ ለማጭበርበር ሰው እንደዚህ የምለው አንድ ደላላ ነበረና ሰዎችን ወደ ውጭ ሀገር መላክ ጀመርኩ ይላል። አንድ መኪና ተከራየ፣ ጥሩ ሱፍ ለበሰ፣ ቁልፍ ይዞ ቁልፍ እንደዚህ ይዞ እንዲህ ማድረግ ጀመረ እና ከዛ ድለላ ጀምሬያለሁ ይላል። እህቱንና ወንድሙንና የእህቱን ባል ደግሞ እነሱ ገብቷል ብሎ እዛ ሀገር ሆኖ ደወለን ይላል ለሰዎቹ። ገባን ይሉታል። እሱ እዚህ ነው ያለው ኢትዮጵያ። ማጭበርበር ጀመረው። አንድ ቀን ግን አንድ ኮንፈራንስ ላይ ተገናኘን። ሰውዬ ሲያጭበረብር አየ፣ አገኘን። እኛ ደግሞ አገኘን አገኘን። በቃ ሴቶችን ደግሞ በብዛት ሴቶችን ሰባት አራት ሴቶች እያስከተለ በመኪና እየወሰዳቸው አታለላቸው። ሲያታልል ቆየ። ሰዓቱ የኔ ማነው church ም ላይ አልታወቀበትምና church ም ላይ ፊት ለፊት ቦታ ተሰጥቶታል። ቁልፍ እንደዚህ ይዞ ነው የሚቀመጠው። እግሩ አነባብሮ ይቀመጣል። እንደዚህ ነው የሚቀመጠው። ጌታ ነው። ማንም አያውቀውም፣ አይነካው። አንድ ኮንፈራንሱ ላይ ደግሞ ወንድማችሁ አንድ ቀን ጊዜ ተሰጠኝና ሶስት ሁለት አገልጋይ ነን። ጊዜ ተሰጠኝ። በእኔ ሰዓት ላይ ጌታ መንፈስ ደግሞ መጣበታ። አሜን አሜን። ኢየሱስ ሊያጋልጥ መጣ። አንዳንድ አገልጋዮችን ያጭበረብራቸዋል፣ ገንዘብ ይሰጣቸዋል። ትንሽ money ነገር ጠቅ ያደርግላቸዋል። የሆነች ነገር በቃ ከዛ መናገር አይችሉም። እንደው የጌታ የሰጠን ሰው እያሉ ጀምሯል ሰዎች። አንተ ሰው አለው ጌታ፣ አሜን። መብረቅ ይውረድ ከሰማይ አላቆም ብቻ። አንተ ሰው በቅርብ ጊዜ እግዚአብሔር ከዚህ መንገድ ካልተመለስ ያዋርዳል፣ ይወስዳል አለ። አሜን። ጌታ ነው። ጌታ ሊመታ ስፈልግ አጭበርባሪ ልክ እንዲህ ስል እንደዚህ ነው ያለ አለ። አዎ ትንሽ ተገናኘን እኔና እሱ። የኤልዛቤል ግልሙትና የተመታ። አሁን የእችን ትንቢት ብቻ ተናገርኩ፣ ስብከትን ጨረስኩ፣ ጉባኤ ላይ አገለገልኩ። ከዛ በኋላ ደግሞ ፕሮግራም አለቀ። ከዛ የማባ ሰዓት ደረሰ። ማባ ሰዓት ላይ ወርቅ አምጥቶ ሰጠው። ምን ወርቅ ነው ሰጠው። እግዚአብሔር ወርቅ አታልለውም። አሜን። ኢየሱስ ያድናል። እስኪ ወርቅ አታልለውም በለ። ወርቅ ነው፣ ወርቅ አምጥቶ ሰጠው። ምናምን ብዙ ብር ሰጠው። እሺ እንደዚህ ያለ ልክ ፕሮግራሙ አለቀና ፍጻሜ ሄደ። አገልጋዮችን እኔ ሊጋብዛቸው ሊወስዳቸው ነው አለ። ከዛ ከተጋበዝንበት church እኔ አልሄድም አልኩኝ። ምን አልሄድም? አልሄድም። ኢየሱስ ያድናል። አይሻልም? እንደ አልሄድም ከማጭበርበር ጋር ወዳጅ እኛ አንሄድም። ክርስቲያን ነን ጎን ያለው እኔ ክርስቲያን እኮ ነኝ በለው። ስሙን ይዣለሁ በለው። ስሙ እኔ ላይ ነው የምነበበው በለው። ክርስቲያን፣ I am Christian, you are Christian። ሃሌሉያ። አንተ ክርስቲያን ነህ እኮ፣ ታዲያ እንዴት ይቻላልና ክርስቲያን እንዲህ እያለ አይ በቃ እኛ ሹራችን ስጡን፣ ያው የጠራችሁ ሰዎች ሹራችን እናንተ የሰራችሁ ሹራችሁን ልንብላ ሌላ ጋር አንሄድም ኮኝና ከዛ በኋላ ምሳችን በለን፣ ተጋበዝን። በሽማግሌዎች ቤት ምሳችን በለን፣ ቡናችን ጠጠንና ተኛው። የማታ ፕሮግራም እስክደርስ ፕሮግራሙ አለቀ። በሳምንቱ ጌታ ስራውን መስራት ጀመረ። አሁን ውሸቱ ሃሌሉያ መገለጥ ጀመረ። ኢየሱስ ያድናል። ምን መሆን መገለጥ ጀመረ። እያንዳንዱ እያንዳንዱ 30,000 የሰጣል። እንግዲህ ደላላ እንደምታውቁት ያው ደላላ እንደዚህ አይደለ? በማጭበርበር 30,000 ተቀበለ የሰጣል፣ 40 የሰጣል፣ 50 የሰጣል፣ ምን የሰጣል፣ ከብት የሰጣል፣ ምን የሰጣል። ያ ሁሉ መጣ። ሲመጣ ውጭ ሀገር ይልካል ያለው የለም። የት ይልካል? እሱ ከሀገር እንኳን ወጥቶ ማያውቅ። እግዚአብሔር ግን በኋላ ላይ አዋረደው። ለመክሰስ ሲኬድ ምን ማስረጃ አለው? ይህን ልብ በል። ብቻ የሚችል ጌታ ነው ያለን። ምን ማስረጃ አለው? ፍርድ ቤት እንደምታውቁት ማስረጃ ነው የሚፈልገው። አንድ ሰው ዝም ብለህ እከሳለሁ ብትል ምን ማስረጃ ስትሰጥ ያስፈረምከው አለ፣ ውድቅ አረገባቸው ሲከሱት። የሀገር ባህል ዳኞች ተያዘ፣ ውድቅ አደረጋቸው። ምን አይነት ጉድ ነው ይሄ? ሰማዩን ግን ውድቅ ሊያደርግ አይችልም። አሜን፣ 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 አሜን። ከሰማይ ያለውን ግን ማንም ሊያስቆመው አይችልም። ጌታ መጣ፣ ማስተፋት ጀመረ። ሃሌሉያ። በኋላ ላይ እኮ ያለውን ሁሉ ጥለው ሸሸ። በሄደበት ውጭ ሀገር ራሱ ለራሱ አመልጦ ሄደ። በዛ በሰበሰበው በሄደበት ሹት አረጉት። አለቀ፣ ተፈጸመ ማለት ነው። ኢየሱስ ያድናል። አትዋሹ። አሜን። የምትኖሩ ለጌታ ነው። አሜን። ገንዘብ ኃላፊ ጠፊ ነው። ጌታ ይኖራል። እስቲ ጌታ ይኖራል በሉ። ከጌታ ጋር መኖር ደግሞ ክብር ነው በሉ እንጂ የፈለገ ገንዘብ ይቅር፣ ጌታ ይሻላል። ውሸት መጥፎ መንፈስ ነው። እነዚህ የሚዋሹ የሰይጣን ማህበር ናቸው። አሳልፌ ምን አደርጋለሁ? እሰጣለሁ። ይሰጣል ጌታ። በእውነት እለች እየዋሹ እየዋሹ ያስቸገረ ሰዎች አሏችሁ። ይሰጣል ጌታ፣ አሳልፎ በእጅ ይሰጣል። በደንብ አድርጎ ይሰጣል። ቀጥሎ ምን ይላል መሰላችሁ? እንደ ልጨርስ አደርግ በእግሮች ፊት ይሰግዱ ዘንድ እኔም እንደወደዱ ያውቁ ዘንድ አደርጋለሁ አለ። ደስ አይልም? እኔ እንደወደድኩ ያውቅ ዘንድ አደርጋለሁ አይልም? ደስ አይልም? እኔ እንደወደድኩ አንተ የኔ ባሪያ እንደሆንክ እና እንደወደድኩ ያውቁ ዘንድ አደርጋለሁ። በእግሮች ስር መጥቶ ምን ያደርጋል? ይሰግዳል፣ ይሰጣል። አሜን። በእውነት ነው እላችኋለሁ፣ በጽድቅና በእውነት ከኖራችሁ እግዚአብሔር አምላክ ይውላችሁ ጠላቶቻችሁን አሳልፎ ይሰጣል። አምጥቶ ነው የሚሰጠው፣ በእጅሽ ነው የሚያስገባው። ዛሬ እንደሆነ አይደለም፣ ይመጣል እያንዳንድሽ። እውነትም እግዚአብሔር ያለ ምስክር ስለማይተው፣ ሃሌሉያ፣ እውነተኛ አምላክ እሱ ጋር አለ ሳይል አይቀርም። ይሄን የሚያደርገው ማን ነው? ጌታችን ኢየሱስ ነው። ያንተ አባት እውነተኛ አምላክ ነው። እስቲ እውነተኛ አምላክ ነው በሉ። አረራ እነዚህ አይሁዶች የፊላዴልፊያ ቤተ ክርስቲያን ይቃወሙ የነበሩት እንዴት ነው? አንደኛው ያው እንዳልኳቸው አማኞችን ከምኩራብ በማግለል ነበር። ሌላ መሰምና የውሸት ክስ በማቅረብ ነበር። የማያምኑ አይሁዶች ብዙውን ጊዜ ጳውሎስን ያጠቁ እንደነበረ ሰይጣን ክስ በመሆኑ ማነው ሃይማኖታዊ ሰዎች እንኳን በስራ እንዲረዱትና እንዲተባበሩት በማድረግ ይጠቀም ነበር ሰይጣን። አዎ፣ በማህበረሰቡ የመሪነት ሚና ያላቸው ሰዎች ሰይጣን በተለያየ መንገድ ይከሳቸዋል። ለዚህ ነው ራእይ መጽሐፍ 12:10 ላይ ሌትና ቀን የሚከሳችሁ የወንድሞቻችሁ ከሳሽ ተጥለዋል። አንብበን እንመለስ እና እንጨርስ። ቁጥር 10 ላይ እንደዚህ ይላል። የራእይ መጽሐፍ ምዕራፍ 12 ቁጥር 10 እንደዚህ ይላል። ታላቅም ድምፅ ከሰማይ ሰማሁ፣ ድምፅ ሰማሁ እንዲህ ሲል፣ እነሆ የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን የሆነው ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። እስቲ አሜን በል። ሌትና ቀን የሚከስ በተለያየ ነገር ተጥሏል። ወደቀ፣ ወድቋል። ከአንቺ ላይ፣ ከጤናሽ ላይ፣ ከቤትሽ ላይ ወደቀ በል እንጂ። እሰይ፣ እሰይ፣ እሰይ። ከሳሽ ተጥሏል። እነርሱም ከበጉ ደም የተነሳ ድል ነሱት ይላል። አሜን።
ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ። እሰይ! አሁን የአምላካችን ማዳንና ኃይል መንግስትም የኢየሱስ ማነው የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ምን ሆኗል? ቀኝ እጅን ከፍ አድርግና ተጣለ በለ። ድገምና ተጥሏል በለኝ። ከሳሼ ወደቀ በለ። ተጥሏል በለ። በልዩ ልዩ ምክንያት የሚከሳችሁ ወድቋል። ሃሌሉያ! እስቲ ወደቀ በል እንጂ። ከሳሼ ተጣለ በል እንጂ። በተለያየ ምክንያት እንደዚህ የሚከሷችሁ ከሳሽ ምን ሆኗል? እስቲ ወደቀ በል እንጂ። ልክ የሰምርኔስን ቤተክርስቲያን እንደዚሁ አይነት ተቃውሞ ደርሶባቸው ነበርና የፊልድልፊያ አማኞች ልክ እንደ ጳውሎስ ያው ይከሷቸው ነው። በተለያዩ መንገዶች ከሳሽ ነበሩ፣ የሚያጥላላቸው፣ ስማቸውን የሚያጠፉባቸው ነበሩ። ነገር ግን ጌታ ምን አለ? አሳልፌ እሰጣለሁ አለ። አንተ የእግዚአብሔር ከሆንክ እኮ አንድ ቀን ይመጣል። መጽሐፍ ምን አለ መሰላችሁ? ኢያሱ ምዕራፍ 3:7 ላይ ኢያሱ ሆይ አለ። አቤት። ልክ እንደተመረጠ ነው ኢያሱ። አቤት አባቴ አለ። ይኸውልህ አለ፣ ዛሬ እኔ ካንተ ጋር መሆኔን ያውቁ ዘንድ ዛሬ በሕዝበ እስራኤል ፊት አንተን ከፍ ከፍ ማድረግን እጀምራለሁ ይላል። ኢያሱ ምዕራፍ 7 ላይ እንደዚህ ነው ምለው። ኢያሱ ሆይ፣ አቤት አለው። ዛሬ እኔ ካንተ ጋር መሆኔን ያውቁ ዘንድ በዛሬ ዕለት በሕዝቡ ፊት አንተን ከፍ ከፍ ማድረግን እጀምራለሁ። እኔ ካንተ ጋር እንዳለ ያውቁ ዘንድ ማድረግን እቀጥላለሁ አለ። ሃሌሉያ። የጌታ ባሪያ፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር እንዳለሽ ያውቅ ዘንድ ከፍ ከፍ ማድረግን ይጀምራል። መባረክን ይጀምራል። ማሰገድን ይጀምራል። መጥቶ ይሰግዳሉ። ሃሌሉያ። እስቲ ይሰግዳል በል። ይመጣል፣ እያንዳንዱ ይመጣል። የትም አይሄድም፣ ይመጣል፣ ተከትሎ ይመጣል። ይቅርታ አድርግልኝ፣ በድያለሁ፣ በድዬሻለሁ፣ ሳላቅ ቀርቼ፣ እንደውም አንቺ እኮ የእግዚአብሔር ሴት ነሽ፣ በአንቺ ላይ የጌታ ኃይል አለ፣ አንቺ እኮ የተለየሽ ነሽ። ስለዚህ ባለማወቄ ነውና ይመጣል። ጎን ያለ ሰው ጨበጥ አድርግና እኮ ይመጣሉ በለ። እነዚህ ሁሉ ይመጣል በልስ። የከሰሰ ሁሉ ይመጣል። ያጠፋ ሁሉ ይመጣል። አንተን ያገለለ ሁሉ ምን ይሆናል? ይመጣል። የት ይሄዳል? የት ይሄዳል? አንተ ከጌታ ጋር ኑር እንጂ ህይወትን ከጌታ ጋር አስተካክል። ተመቻች ከእግዚአብሔር ጋር። ህይወት የተስተካከለ ህይወት ይኑር። አጭበርባሪ፣ አስመሳይ ህይወት አትኖር። እውነተኛ ህይወት ከጌታ ጋር ከቀጠልክ ይመጣና ምን ይሆናል? ይሰግዳል። ትዝ አይላችሁም? የእግዚአብሔርን ሰው ኤልያስን መጡ። 50ና 50 አለቆቹ ተይዞ መጡ። ንጉሡ ማን ነው? የእግዚአብሔር ሰው፣ አቤት። እግዚአብሔር እንደዚህ ይላል። ማን ነው? ንጉሡ እንደዚህ ይላል፣ ውረድ ይላል አሉ። ነው እንዴ? በል አንተንና 50ና 50 አለቃን እሳት ከሰማይ ትምጣና ትብላቸው አለ። ወደ ከሰማይ እሳት ዱብ አለ። ብልት። አሜን። ጠላት ዛሬ ይበላ። አረ ጮና አሜን በል እንጂ። የሚከስ ዛሬ ይበላ። አረ በኢየሱስ ስም ይበላ። አሁንም ሁለተኛ ዙር ደግሞ 50ና አለቃም ይበላል። ጎን ያለ ሰው የጠላት 50 100ም ይበላል በለው። ኢየሱስ የተባረከ፣ እስቲ ይበላል በለ። የእግዚአብሔር እሳት ያጋያቸዋል፣ ያቃጥላቸዋል። ሃሌሉያ! እሳት ከሰማይ ትውረድ አላቸው። ወዲያው መጥቶ አሁንም ድጋሜ ሁለተኛ ዙር ሲመጡ እና እናንተስ ንጉሡ አለ፣ ንጉሥ እንዲህ ይለናል፣ እንዲህ ይለዋል። መናገሩ አቅቷቸው ምናምን እና ውረድ እያሉ ነው እያለ ነው። ማን በል እሳት ከሰማይ አለ። አሜን አሜን። ደስ አይልም? ይሄ ነው ጀግንነት። ክርስቲያን ጎን ያለው ገፋ አድርግና ዝም ብሎ ጴንጤ አትበል። ዝም ብለህ ድቡልቡል ጴንጤ አትሁን በለው። ኢየሱስ ክርስቶስ ዝም ብሎ አይነት የኔ አምላክ ከሰማይ እሳት ያወርዳል ነው። ወዲያው ከሰማይ ምን ይመጣል? እሳት ይመጣል። በቃ ይሄ ማለት አለብህ። እሳት ስላቸው በቃ ሁለተኛውንም ዙር በቃ ወዲያው እሳቱ ብልት። አሁን ቀጣዮቹ ሲመጡ የቀጣዮቹ እባክህ ጌታችን ሁለተኛ እኛ አንመጣም ተልከን ነው፣ እባክህ ነፍሳችን በአንተ ፊት የተከበረች ትሁን። እሺ መቼም እግዚአብሔር ሰው ይምራልና ማራቸው። ጌት በል በሰላም ግቡ አላቸው። ኢየሱስ ይባረክ። አምላክ እግዚአብሔር ያሰግዳቸው። አሜን አትልም? የበኣል ነቢያቶች ባለፈው አርቡ በኤልዛቤል ትምህርት ላይ እንዳየነው የበኣል ነቢያቶች 850 ከኤልያስ ጋር ሊወዳደሩ መጡ። ሃሌሉያ!
በቀርሜሎስ ተራራ። ከዛ በኋላስ እግዚአብሔር ኤልያስ እንደዚህ አላቸው፣ ቆይ አላቸው፣ በል አሁን እናንተ ሁላችሁ 850 አይደላችሁም? አዎነን። በል በቀርሜሎስ ተራራው ላይ አንድ ወይፈን አዘጋጁ፣ በየብልቱ ቆራርጡት፣ ጉድጓድ ቆፍሩ፣ እንጨቶችን ረበረቡ እና ውሃው ሙሉበት። ከዛ በኋላስ እንዲህ ይሆናል አለ። እሳት ከሰማይ እንዲመጣ እንጠይቃለን። እስቲ ሰምቶ የሚመልስ ብቻ አምላክ ይሆናል አላቸው። ከጠዋቱ ጀምሮ እስከ ቀትር ጊዜ ሰጣቸው ኤልያስ ለነዚህ ለ850 ለበዓል ነቢያቶች፣ ለኤልዛቤል አገልጋዮች። እና ከዛ በኋላ እስከ 6 ሰዓት እባክህ በዓል ስማን፣ የለም፣ ስማን፣ የለም፣ ወደዚህ መጡታል፣ የለም። አሁን ቀትር በሆነ ጊዜ የእግዚአብሔር ሰው ኮራ ብሎ መጣ እና አምላካችሁስ አልመለሰም? አልመለሰላችሁም? የለም እኮ አለ። እባክህን በዓል አታዋርደን። ዛሬማ ትዋረዳለህ። የጠላት ኃይል ዛሬ ይዋረዳል። የከሰሰ ይዋረዳል። ያዋረደ እሱ ይዋረዳል። ሃሌሉያ! ዛሬ ምን ትሆናላችሁ? ትዋረዳላችሁ። የኔ አምላክ ሰምቶ በእሳት ይመልሳል። ኧረ የአንቺ አምላክ በእሳት ነው የሚመልሰው። እሱ እኮ ቀልድ አያውቅም። እግዚአብሔር ከጣዖት ጋር እሱ አይወዳደርም። ሃሌሉያ! እግር ከሌለው ጋር አይወዳደርም። ከማይመልስ ጋር አይወዳደርም። ከሰው ስራ ጋር አይወዳደርም። እሱ ብቻውን ይመልሰዋል። እሳት ከሰማይ ቀትሩ ላይ ኤልያስ፣ ኤሊሁ ነው፣ በዕብራይስጥ ኤሊሁ ነው ስሙ። ኤሊሁ ማለት እግዚአብሔር አምላክ ማለት ነው። ጌታ ይባረክ። ኤልያስ ኤሊሁ፣ ኢየሱስ ይባረክ። አምላኬ ነው፣ እግዚአብሔር አምላክ ነው። ጌታ ይባረክ። እውነተኛ አምላክ እግዚአብሔር ነው፣ ሰምቶ የሚመልስ። አቤት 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 አቤት! እኔ ግን አለው ወዲያው ብድግ አለና ፈርሶ የነበረው መሰዊያ ሰራ፣ አደሰ። አሜን አሜን አሜን። አበጀው፣ አበጃጀው፣ ሰራ፣ ሰራራ፣ አስተካከለ፣ አሳመረው። አሁን ግን ተራዬ ነው አለ። እስቲ ተራዬ ነው በለው። ተራዬ እንደዚህ ነው የሚሆነው አለ። እንዴት? አሁን እጠራለሁ አለ። አምላኬ አምላኬ ነው፣ ሰምቶ ይመልሳል። እስቲ ሰምቶ ይመልሳል በለው። የተወራረዳችሁበት አምላክ አያሳፍርም። ምን አረገም? እስቲ አምላክሽ እያልሽ ሌትና ቀን ሁሉ ጊዜ እየጮሽ ያንቺ አምላክ እኮ አይመልስም ያሏችሁ ካለ ሰምቶ የሚመልስ ነው። ዛሬም ይሰራል፣ ይመልሳል፣ ያድናል፣ ይታደግማል። የኤልያስ አምላክ፣ የዳንኤል አምላክ ያድናል፣ ይታደግማል። እንዴት አይመልስም? ይመልሳል። ልክ ሲጠራ ከሰማይ እሳት እየተንቦገቦገ መጣ። አሜን። ከላይ ከላይ እሳቱ መጣ። ወደው ሃሌሉያ፣ ወደው መስዋዕቱን ጠቅላላ ወደው በለችው ይላል። የሚገርመው ግን እሳትን እኮ ውሃ ያጠፋል አይደለ? እሳት ማጥፊያ አንዱ መንገድ በውሃ አይደለ? በውሃ፣ በአፈር፣ በምናምን ነው። ነገር ግን የኤልያስ አምላክ እሳት ውሃውንም በላው። አሜን አትልም? ምኑንም በላው? ውሃውንም ነው። እንደው በተፈጥሮ ካያችሁ እሳት ሌላ እሳት ስነሳ እሳት አደጋ አገልጋዮች ሲሄዱ እሳቱን ለማጥፋት ውሃ ይጠቀሙበታል። የኤልያስ አምላክ እሳት ግን አሜን አሜን ውሃውን ነው የላሰው የበላው። ከተፈጥሮ ሕግ ሁሉ በላይ ነው። ለጌታ ክብር ስጡ እባክህ። ሰምቶ የሚመልስ የኤርምያስ አምላክ ዛሬም አለ። ያንቺ አምላክ ሰምቶ ይመልሳል። አሜን አሜን። ይፈርዳል። አምላክሽ ይፈርዳል። አምላክሽ ይመልሳል። በተወራረሽበት ጉዳይ ይፈርዳል። ወረደልኝ ከሰማይ፣ ወረደልኝ፣ ወረደልኝ፣ አባቴ ፈረደልኝ። ኢየሱስም የጸለይኩትን ጸሎት ያነበብሁትን አምላኬ ሰማኝ፣ ወረደልኝ። እስቲ ይወርዳል ይፈርዳል በል እንጂ።
እግዚአብሔር ይሄ ሰው ተንቋል። በኤልዛቤል ስለተናቀ እኮ ነው። በኤልዛቤል ተንቋል፣ ተገፍቷል። ስለተገፋ የእሱ አምላክ በእሳት ከላይ ከሰማይ ሊፈርድለት፣ ክብሩን ሊገልጥ፣ ኃይሉን ሊያሳይ፣ በታምራት ሊገናኘው፣ ታሪኩን ሊቀይር፣ ታምራት ሊያደርግ፣ ሃሌሉያ፣ ከሰማይ መጣ። ጠላት ተዋረደ፣ ሟርተኛ ተዋረደ፣ ደጋሚው ተዋረደ። ኢየሱስ የተባረከ። ያስቸገራችሁ፣ የከሰሳችሁ፣ ሃሌሉያ፣ ይበላሉ። የዳንኤል አምላክ አምላክ ነው። የነ አብድናጎ አምላክ አምላክ ነው። ያንቺም አምላክ አምላክ ነው። ሰምቶ ይመልሳል፣ ሰምቶ ያድናል፣ ሰምቶ ነፃ ያወጣል። የተወራረሽበትን ጉዳይ እሱ ዝም አይልም፣ ይመጣል። ወለሎ ሶራ ባዳጋ ሰፑራ ተለወጠ ነገር፣ ሃሌሉያ፣ ተገለጠ። ኢየሱስ የኤልያስ አምላክ ነው። የተወራረዳችሁበትን ነገር እግዚአብሔር ይመለከትና ከሰማይ ይመጣል፣ ደግሞም ይፈርዳል፣ ይመልሳል። ዝም አይልም። እሱ አመፀኛ ዳኛም አይደለም። እሱ እግዚአብሔር ነው። ወረደ እግዚአብሔር ከሰማይ። ይህ ሰው መገፋቱን አይቶት ነው ጌታ፣ መሰደዱን፣ መገፋቱን፣ መውደቁን፣ ጠላት እንደገፋው አይቶታል። ገፊ መንፈስ የተመታ ይሆን፣ ገፊ ይመታ። እሳት ከሰማይ መጥተው ወደው፣ አሜን አሜን። ዳንኤል መጽሐፍ ላይ የከሰሷቸውን የሚል ቃል አለ። እነ አብደናጎን የከሰሷቸውን የእሳቱ ወለፈን ለፍ ላጥ አረገና አስገባቸው። አሜን አሜን። እነሱ ግን ከነገስታት ንጉሥ ከእግዚአብሔር ጋር ሽርሽር ጀመሩ እሳቱ ውስጥ። አሜን አትልም? ኧረ ኢየሱስ ያድናል። እና አብደናጎ ይላችሁ እንደው የከሰሷቸውን የሚል ቃል አለ እዛ ጋር፣ ወደዛ አላነብም እንጂ ይላችሁ የከሰሷቸውን ከሰማይ እሳቱ ወለፈን ወደው ልክ ሲደርሱ እነዚህ ነፃ እንዲወጡ እነዛን ሳብ አድርጎ ወሰዳቸው። ኢየሱስ የተባረከ ይሁን። የከሰሰ ዛሬ ይበላል፣ እሳቱ ይበላዋል፣ ያቃጥለዋል፣ ስራው ይፈርሳል። ላንተ ግን ሃሌሉያ መውጣት ይሆናል። ኢየሱስ የኤልያስም እንደውም ይኸውላችሁ 850ዎቹ አሁን እሳት ሲወርድ መጡና፣ ኢየሱስ የተባረከ፣ ኧረ መጡና ጌታ ይባረክ። እስቲ ኑ ሁለታችሁ፣ ኑ ሁለታችሁ መጽሐፍ አስቀምጡና ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ነገ እንጂ፣ ነገ በ እንጂ። ኢየሱስ የተባረከ። ኑ ኑ ኑ፣ ወደዚህ ወደዚህ ወጣ በሉ። እንድታዩ ነው፣ ድራማ ሊሰራ ነው። እዚህ ጋር ተንበርከኩ፣ ችግር የለም። እዚህ ወደ እኔ ፊታችሁ ወደ እኔ፣ ወደ እኔ መልሳችሁ፣ ወደ እኔ መልሳችሁ፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ listen to me፣ ወደ እኔ እየሰማችሁ። አዎ፣ ይኸው አሁን ይኸውላችሁ እነዚህ የእግዚአብሔር ባሪያዎች ናቸው። እነዚህ የእግዚአብሔር ባሪያዎች ናቸው። እነዚህ የእግዚአብሔር ባሪያዎች ናቸው። አሁን 450ዎቹ ናቸው እንበል እና መጡና ወዲያው ወዲያው ኤልያስ ፊት እንደዚሁ ይኸው ከዚህ በኋላ እባክህን አጥፍተናል ብሎ ደግሞ ሲሰግዱ፣ ሃሌሉያ! በኢየሱስ ስም ያስቸገራችሁ ጠላቶቻችሁ፣ የከሰሳችሁ ከሳሾቻችሁ እንደዚህ ይወድቃል፣ ይሰግድላችኋል። ኢየሱስ ያድናል። ይወድቃል፣ ይሰግድላችኋል። ይወድቃል፣ ይሰግድላችኋል። ያንተ አባት ታምረኛ ነው። ታምራት ያደርጋል፣ ነገርን ይቀይራል፣ ታምራት ይሰራል። ወድቆ ይሰግዳል። እዛ ይቀራል ያሉ፣ ከዳር አይደርስም ያሉ፣ አሉ እንዳሉ ቀሩ እንዳሉ፣ ሃሌሉያ! እዛ አይደርስም ያሉ ወድቆ ይቀራል ቀሩ እንዳሉ፣ ሃሌሉያ! አከበርከን፣ ከፍ አረከን፣ በየአደባባይ ስምክልን። ሃሌሉያ! ኢየሱስ የተባረከ። ወድቆ ይቀራል ያሉ፣ ከዳር አይደርስም ያሉ፣ ቀሩ እንዳሉ፣ እዚህ አትደርስም ያሉ፣ ወድቆ ይቀራል ያለ፣ እዛ ትሞቻለሽ ያለ ወድቆ ራሱ ይቀራል። ላንቺ ግን ማለፍ ይሆናል። ይሰግዳል። ሃሌሉያ! ስሙኝማ፣ ስሙኝማ፣ ይኸውልህ እንዲህ ልክ እነዚህ አገልጋዮች ናቸው። ድራማ ነው እነዚህ የምንሰራው።
ልክ እንደዚህ መጥቶ ለእግዚአብሔር ሰው አሜን አሜን። ላንቺ ላንተ የከሰሰ፣ እናንተም እዚህ ጋር ለተንበረካችሁ ለእናንተ ያስቸገራችሁ ጉዳይ፣ ያስቸገራችሁ መከራ፣ ያስቸገራችሁ የቤት ጥያቄ፣ ያስቸገራችሁ የትዳር ጥያቄ፣ ያስቸገራችሁ ግራ ያጋባችሁ ጉዳይ ይኸውላችሁ ኪቦርዷን ጠብቃት። ሃሌሉያ። ያስቸገረሽ የቤት ጥያቄ።